እንግዲህ ዋናው መነሻ የሚሆነው በምርጫ ባሸነፈ መንግስት ላይ የቅቡልነት ጥያቄዎች ሊነሱ አይችሉም ነው። ይሄ ሀሳብ በበርካታ የዲሞክራሲ መርሆች ላይ የተመሰረተ ናቸው። የመጀመሪያ የዲሞክራሲ መርህ ብለን የምናስበው ህጋዊነትን በህግ ስልጣንና በስልጣን ብቻ የሚሄድ መሆኑ ነው አንደኛው። ሁለተኛው ዲሞክራሲ ሂደትን የጠበቀ መሆን መቻል አለበት። ይሄ ሁለተኛው የዲሞክራሲ መርህ መሆን አለበት። ይህንን ሁሉም ሰው ሊያውቀው ይገባል። ሶስተኛው የህግ የበላይነት በዲሞክራሲ በሚከተሉ ሀገሮች ላይ፣ እኔ ሀሳብ ነው ያነሳሁት እንጂ የኢትዮጵያ context እኔ ብዙም ማንሳት ይችላል፣ ግን እንደ ሀሳብ ስለሆነ ሀሳብ ነው። Really ዲሞክራሲ በሚከተሉ ትክክለኛ ዲሞክራሲያዊ ተግባራዊ ቢደረግ ጥያቄ ሊነሱ የሚችልባቸው መርሆች ይኖራሉ። በዲሞክራሲ አግባብ ላይ የቅቡልነት ጥያቄዎች ሊነሱባቸው የሚችልበት አግባቦች ይኖራሉ። ግን በዲሞክራሲ ደረጃ ግን ከሆነ ግን ላይነሱ ይችላሉ የሚለውን ነገር ማወቅ ያስፈልጋል። አራተኛው የፖለቲካ ተጠያቂነት፣ ይሄ በጣም ወሳኝ ነገር ነው። በአንድ መንግስት ላይ የቅቡልነት ጥያቄ ሊነሱ የማይችልባቸው የዲሞክራሲ መርህ ተብሎ የሚታሰበው የፖለቲካ ተጠያቂነት ነው። ሌላው ብዙሃነት ነው። ስድስተኛው የስልጣን ሽግግር ነው። ሌላው ደግሞ የተቃዋሚዎች ሚና ምን መሆን አለበት የሚለው ነው። የመጨረሻ ብዬ የማስበው የህዝብ ንግግር ወይም የህዝብ አንደበትና እንደምታ ካለ በዲሞክራሲ መርህ ደረጃ በአንድ መንግስት ላይ የቅቡልነት ጥያቄዎች ሊነሱ አይችሉም።